ማጠብ ይሻላቸዋል ለእነሱ።
ግን እኮ እሱም መምጣት አልነበረበትም ነገራችን ላይ።
ላላላላ እሱን አትንኩት፣ እሱን አትንኩት። እሱ ኦዲየንስን አክብሮ ነው የመጣው። እሱ አይደለም። እነዚህ ጠንፌዎቹ ርገጡ። እሱ አይደለም።
ትንሽ ቢሆንም መጠበቅ ነበረበት። ሀይሚዬን እስከሚታረቁ ጠብቆ ቢያከብር ደስ
እሱ አክብሮ ነው፣ audience ነው አክብሮ ነው የመጣው። ችግር የለም፣ ችግር የለም። በሱ አይደለም ችግር ያለባቸው እነዚህ።
ታዲያ እሱ ምን ይላል? ኑ ስል ማመጣት አለበት እንጂ ንቀት ይመስላል።
ችግር ያለባቸው audience ኦች ናቸው።
እሱ አዎ ካልመጣ ንቀት ይመስላል።
እሱ እኮ ብሏል። አዎ እሱ ብሎ ነው በጣም እኔ አትለያዩም ብሎ ሁሌ ይነግራል። ሲጀምርም እነሱ ከተጣሉ እሷም ትነግራለች፣ እነሱ ግን አይሰሙም።
የበላይነት የተሰማቸው እነዚህ ጠንፌዎቹን ርገጡት እንጂ እሱ ምንም አይደለም። ኦዲየንስን አክብሮ ነው። አንቺም ከጠራሽ ይመጣል። እሱ ለምን audience አክብሮ ነው የመጣው። እሱ አሁንም ምንም ነገር ችግር የለም።
ነገርኩ የሰው
ነው እምልሽ ቢላቸውም ቆይ አንድ ጊዜ ከሀይሚ ጋር እንስማማና እንመጣለን በአንድ እናከብራል ቢል አሪፍ ነበር እኮ መልስ ነው ይሄ።
እንዴ መልስ ነው፣ ግን እኛን አላከበረም ይላሉ።
ማለት
እሱ እኮ ተቸግሮ ነው። ልጁ እኮ ሴት ልጅን የሚያከብር ነው፣ ሴት የወለደ ነው። እሱ እንደዛ አዙሮ እንትን አይልም። እሱ አዙሮ አስታውሎ እንትን አይልም። ግን እነዚህ ጠንፌዎቹ ናቸው ችግር ያለባቸው። ጠንፌ
እነዚህ እሱን የሚፈልጉ ናቸው።
እነሱ ናቸው ችግር። እሱ ምንም አይደለም። እሱ ተጠሮ መጣ። እኔ ችግር አለብኝ፣ በዚህ ችግር ውስጥ ነኝ አልመጣም ይላል እንደ ችግሩን ሁሉም ያውቃል። ስለዚህ መጣ፣ አከበረ አከበረ አከበሩት በጥሩ ኬክ፣ ምን የመሰለ ኬክ ሀይሚዬን አምጥተው ምን አድርገው አከበሩና ሸኙት ልጁን አስደስተው። ቆሻሻ ሁላ።
አሁን እናንተ አትናደዱ፣ ይታረቃሉ። ዛሬ ቢመጡ ደስ ይል ነበር።
በሌላ ቀን በሰፊ እናከብራለን። እኔ ዛሬ ደግሞ አይመቸኝም
ጠላት ደስ እንዳይል፣ ጠላት ደስ እንዳይል እንዳትናደዱ።
አዎ ለጥላት ደስ እንዳታስቡ፣ እንዳትናደዱ፣ ተውትና ታርቀው ሲመጡ
ለማን ብለን ነው የምንናደደው?
ተናግረን ጨርሰናል።
አዎ ታርቀው ሲመጡ እናከብርላቸዋል ባንድ።
በቃ አለቀ። ይሄ ነው።
እና ደግሞ የእሷም ደግሞ በቅርቡ 200 ስለምትገባ ችግር የለውም።
Wow እንደዚህ ነው የሚመችሽ።
እሷም ትገባለች።
ችግር የለም እኮ።
ግን ያው ዘመድና ጥላቱን
የእሷም የእሱም አንድ እኮ ነው። እነሱ አንድ አድርጎ የሰሩ ናቸው።
እናቴ ልንገርሽ
እነዚህ ያለ የእሷም የእሱም አንድ ነው።
እና እነሱ ምን አይነት ሰው እንዳለ መገመቻ ነው ይሄ የገባሽ ብዙ ነገር
እኮ መለየት ለየ
የእሱ ስኬት ማለት የእሱ ነው። የእሱ ስኬት ማለት የእሷ ነው።
አዎ ማርያምን እሱ ይነግራል ሁሌ አይደል?
እናቴ እናቴ ልጅ ማለት ነው። እኔን አክብረሽኝ በትልቁ ያስቀመጥሽ እህቴ ማለት ነው። የኔ ውድ በጣም ነው የምወድሽ። እነ ጠንፌ መንገድ እንዳትሄጂ እሺ። እነ ጠንፌ መንገድ እንዳትሄጂ፣ ወደ ራስሽ ተመልሰሽ በራስሽ ጭንቅላት ምሪ። እነዚህ ማለት ነው፣ እነዚህ ጠንፌዎች ማለት ነው። ከሊ ወሊ ገደል ይግቡ።
Like እያረጋቸው ግን like እየላትም ልጅቷ like አርጓት።
የቷን?
Tap tap አድርጉላት።
Tap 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 አድርጉላት። አዎ፣ እኔ እኮ እነዚህ
እንደ 1000 እንኳን አልሞላችም እኮ 23 ሰው አለ።
Tap tap አድርጉላት የእኔ ውዶች ማለት ነው። የነ ጠንፌዎቹን እየረገጥን ነው። እነ ጠንፌ ማታ አክባሪዎች ማለት ነው። እነዚህ ማለት ነው።
ባለኬኮቹ ባለኬኮቹ
ባለኬኮቹ ወይኔ ደስ ሲል በጣም ነው ያከበሩት።
ኬክ ብርቁ
ውይ አይ ኧረ ብስሚላህ ኧረ ያስጠላል፣ ኧረ ያስጠላል። እንደዛ አይነት ሰው በምድርም እንዳይፈጠር። ይሄ ምድርን የሚያበላሽ ነው። ይሄ ማለት ነው። ይሄ ማለት ነው ሴጣን ማለት ነው። ማታ የቡራና የሀይሚ ሴጣኖች ተለዩ ማለት ነው። እንግዲህ ለየናቸው ሴጣኖቹን ለየናቸው።
አንዳንዴ እኮ ምን መሰለሽ፣ አንዳንዴ አንዳንድ ነገሮች ችግሮች ሲፈጠሩ ጠላትና ወዳጅሽን ትለይበታለሽ። ከምር እነሱ አሁን በዚህ ቪዲዮ ብዙ ነገሮችን ለይተው አውቀው ተምሮ ነው የሚመጡት።
ትናንትና መጡ እነዚያ ሴቶች ሮዚ ማሻአላ
ታያላችሁ፣ ነገ ይመሰክራሉ። ከምር
ሲጀመር እኮ ይሄ እኮ ለእነሱ እነሱን ከወዱ አንድ መውደድ ነው። በቃ አንዱን ሁለቱን አንድ አይነት ማየት እኮ ነው። ይሄ እኮ ጠላት ደግሞ መዋደድ አይደለም።
ተናግረዋል። ደግሞ ከዚህ በፊትም
አዎ ሁሌ ነው ሁሌ እሱ ይናገራል፣ እሷም ትናገራለች።
ከዚህ በፊትም ተናግራለች።
ሀይሚም ብሩኬም ሁሌ ይናገራሉ።
እዚህ አሁን ራሳችን
እውነት እውነት አሳፋሪዎች፣ እውነት አሳፋሪዎች።
አእምሮ አስተሳሰብ ችግር ነው እንጂ
አዎ አይለያዩም። የኛ ጨረቃዎች ወደፊት ጉዞ
ወደፊት ናቸው። ወደፊት ጉዞ፣ ወደፊት ወደፊት። እነሱ መቼም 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 አይለያዩ።
ስለዚህ ስለእነሱ ለራሱ አታውሩ እሺ።
መቼም አይለያዩም። መቼም እነዚህ ጠላቶች የማታ ሴጣኖች ማለት ነው። የማታ ሴጣኖቹን አላህ የስራቸውን ይስጣቸው። ኢንሻላ ይሰጣል ደግሞ ኢንሻላ። ተለይታችኋል ማታ ማለት ነው። ማታ በጎንት ገብታችኋል። ኢንሻላ ተለይታችኋል ማታ ማለት ነው። እነ ጣንፌው ሁላ ማለት ነው። ችግር የለም። እኛ የምንፈልገው የሀይሚና የብሩኬ ደስታ ብቻ ነው። እናንተ ደግሞ ማታ ብሩኬ ተደስቷል ብላችሁ አታስቡ። አልተደሰተም። ለምን አንድ ጎኑ የለም? ለምን ጎኑን የሰበራችሁት እናንተ ናችሁ። ጎናችሁ ተሰባብሮ ሰባብሮ ይቅር ባላችሁበት ቦታ እሺ። ምንም አልተደሰተም። ምንም ተደስቶ እስከሚመጡ ነገሮቹ ቦታ ቦታ እስከሚገባ ምንድነው ያቸኮላችሁ? እንደዚህ ምንድነው ያፈላችሁት? እንደዚህ ማለት ነው። የእነሱን ደስታ የምትፈልጉ ቢሆን እኮ እነሱ ተደስቶ ሲመጡ ታከብሩ ነበረ። ወይስ ምንድነው ይህን ያክል ያንቀዣቀዣችሁ? እነሱ ተለያይቶ ብላችሁ ተደስታችሁ ነው እንደ የማታ ኬክማ የእነሱ ማጣላት የሰራችሁት ኬክ ነው እንግዲህ የእሱ የ100,000 የ200,000 አይደለም። የነሱ የ100,000 አይደለም፣ የብሩኬ የ100,000 አይደለም፣ የማታ ኬክ ማለት ነው። እኔ እንጃ። እኔ እስቲ አስቡት። እኔ የተሰማኝ ነው እየተናገርኩ ያለሁት። ማታ ዛሬ ማንም ልትናገሩኝ አልፈልግም። በቃ ማንም ተሰምቶኛል። በጣም ነው የተሰማኝ። እኔ ሴት ሆኜ ሴት ቦታ በጣም ነው የተሰማኝ። የኔ ውድ እህት ማለት ነው። ID ዎቹን እያመጣች እየተሰደበች በ comment እየተሰደበች ይህን ID ማታ ስራዋን እየመራች ያለችዋን ልጅቷን ጎና አድርጋችሁ ተሰባብራችሁ ቀር እናንተ ኢንሻላ ሰባብሮ ያስቀራችሁ በምድር ማለት ነው። ሰባብሮ ኢንሻላ
በላይ ያሰበች ከእድሜዋ በላይ ያሰበች ሲጀመር
ደግሞ ሲጀመርም የለን አካውንታቸውን እንትን እንትን ብለው comment ስር የሚሳደቡትም የማታ የኬኮች ናቸው። አውቃችኋል አይደል? በደንብ ጠንቅቃችሁ ያውቁት። የማታ ኬክ እንትን ያሉት ማለት ነው። እንትናቸው አካውንታቸው ቀይረው ቀይረው እሷን የሚሳደቡትን ማታ ተለያችሁ። እያንዳንድሽ ተነቃባችሁ። እሺ ገና ነው። ጎንበስ ብላችሁ ለሀይሚዬ ይቅርታ ካልጠየቃችሁ እኔ ሌላ አይደለሁም። ገና ትረገጣላችሁ።
ከማታ ጀምረው ይዘሻል ይዘሻል እየሰደብሻቸው።
እውነቴን ነው ወላሂ በጣም ነው የተሰማኝ። በጣም ነው የተሰማኝ።
ያናዳል። ግን ደግሞ ዝጋም መሰለሽ እሱን መምጣት አልነበረበትም ብዬ ነው የማምነው እኔ። እሷን መጠበቅ ነበረበት።
እሱ ምንም አይደለም አልኩሽ እኮ አንቺን ብትጠሪ ይመጣል። እሱ audience አክባሪ ነው። ሴት
እኔ መጥራት አለመጥራት ሳይሆን ስልሽ ሀይሚ ጋር ቢመጣ ደስ ይላል።
ሴት አክባሪ ነው።
ማንኛውም ማርክም ገብቷል፣ አልመጣም ግን ገና ነው።
ማርክን እኮ የማርክ አድናቂዎቹ ማሽጠሩ እስከሚታረቁ እስከ አንድ እስከሚሆነው ድረስ ነው። አስታውለው ሁለታቸውን አንድ ሆነው ቤት ሁለታቸውንም የቡታጅራ ወደ እንትኖቹን አንድ ሆነው ወደፊት የሚወስዱት ማለት ነው። እንደዚህ አይሰሩም። እነዚህ ጠንፊዎች እኮ ነው እንደዚህ ያደረጉት። አንቺ ምን እያወቅሽ እኮ ነው የምትናገሪው። አታናግሪኝ።
እነሱ እውነት ደጋፊ ናቸው። ያሉ እነሱ
እያወቅሽ
የእነሱ አንድነት የሚፈልጉ እውነት ደጋፊ ናቸው። እነዚህ ደግሞ አፍቃሪ ናቸው። ደጋፊ ለዛ
አዎ
አፍቃሪ ናቸው እነዚህ የበለጡት አፍቃሪ ናቸው።
አዎ በትክክል audience የሆኑት
በእንጨትም አይነካም እሱ።
እነዚህማ ምን ደጋፊ ይሄ ሴጣን ናቸው እንጂ ሴጣን።
ግን እኮ እኔ የማይገባኝ ነገር እንዴት ነው ሰውን አይተሽ እንዴት የምታፈቅሪው በፎቶ?
ግን ሀይሚዬ ለሀይሚዬ mission አድርጋችሁ አድርሱላት። ለሀይሚዬ mission እያደረጋችሁ አድርሱላት። የኔ ውድ ቅመም ማለት ነው። አንቺ ትመጫለሽ ዛሬ ብቅ ብለሽ ወለል ብለሽ እንደምትመጪ ተስፋ አደርጋለሁ ዛሬ ማለት ነው። ለእነዚህ ጠንፊዎች መልስ አትስጫቸው። እኛ እንሰጣለን አለን እኛ ለአንቺ እኛ አለን እኛ እንሰጣቸዋለን ለነሱ ማለት ነው። አንቺ ግን ወለል ብለሽ ቪዲዮ እየሰራሽ ነይ።
ምን እሷ እኮ በአንድ አማርኛ እኮ ነው ጭንቅላታቸውን የምታበላሽላቸው።
ዛሬ ደግሞ እሷ አትናገርም ምንም ቢመጣ
እንደ ቲማቲም እሷ ትናገር ብቻ ተናገረች እኮ በጣም ነው የምትጎዳቸው። ታውቂያለሽ?
ኧረ አትናገርም፣ መልስ አትሰጣቸውም።
ቀስ ብላ
እያንዳንድሽን ታውቃለች። ሲጀመርም እሷ ራሷ ማለት ነው ታውቃለች።
እኮ ጣል የምታደርጋቸው አማርኞች እኮ ከባድ ናቸው ሀይሚ።
ሴትዮ ደወለች፣ የኔ ማዳም ደወለች።
ብጥንጥን ብጥንጥን አድርገው ባይሆን አሪፍ ነበር እንደ ሀሳብ ከሆነ በኋላ ደግሞ normal።
ምንም ባይሆን ቢሆን የሚባል ነገር የለ። የትላንትና X ነው፣ በትልቁ X ነው። ምንም በቃ ይሄ ምንም
X ነው።
X ነው። ምንም በቃ ይሄ ሆን ተብሎ ይሄ መሽሎክሎክ ነው። ይሄ የእውነት ሽሉክልክ ያለ ስራ ታውቂያለሽ አይደለ? Audience እዚህ ጋር እነሱ መጡ ብለን እኛ ቀን በቀን የእነሱ ቪዲዮ እንጠብቃለን። ከዛ ከስር ከስር እኛ አንፈልግም አንፈልግም እንደዚህ አይነት በቃ خلاص ሸዋይዳ ከስር ከስር የሚያከሰከሱ
አብሮ ነው የሰሩት። ይሄ ውጤት የሀይሚ ጋ ያለው ውጤት የቡራና የሀይሚ ነው። ቡራ ጋ ያለው ውጤት የሁለቱም ነው። ምክንያቱም ሁለቱም እኩል ሰርቶ ነው ያመጡት። I know የሁለቱም ውጤት ነው። ሁለቱም ጋ ያለው so የሁለቱም ደስታ ነው። እሺ ጊዜ ቢኮራረፉ normal ነው። 2-3 ቀን ታክሰን እኮ አዲስ ነገር ተፈጥሮ ሁለቱ ቆይ እኔ የምለው እኔ አሁን በጣም ያልገባኝ ነገር ማለት ነው ኬክ የሚቆረሰው የኬክ ፕሮግራም የሚደረገው ትርጉሙ ሰው የሆነ attention የሆነ ትኩረት የሚሰጠው ለኬኩ ነው ወላ እነ ልጆቹ guest መጥተው live መጥተው አብረሽ የምትጫወቹ ፍቅርሽን የምትገላለጭበት part ነው አሪፍ ወይስ እዛ ጋር መቶ ልዩ ልዩ ኬክ ቆርሰሽ መበታተን ነው? ይሄ ነው ትርጉሙ? ትርጉሙ እኮ ይሄ አይደለም። Guest እነሱ join የምታደርጊያቸው አብረሽ ጊዜ ልታሳልፊ፣ አብረሽ ልትደሰች፣ አብረሽ ልትዝናኝ ነው አይደለ?
ሲጀመር እኮ
ቡራ አሁን ትናንት መቶ ተዝናንቷል። ጭራሽ እናቴ ትሙት ጭራሽ አንዴ ስልኬ ቻርጅ ሊዘጋ ነው ይላል፣ አንዴ WiFi charge ሊዘጋ ነው ይላል፣ አንዴ መንገድ ላይ ነኝ ይላል። ግን የእነሱን ስሜት ሊጠብቅ ብሎ አስን የገባው ራሱ ይመስለኛል። በዚህ ሁኔታ ገብቶ ካልተጫወተ፣ ካልተደሰተ፣ ከ family ጋር enjoy ካላደረገ ለምን ይገባል? ለምን ይጋበዛል? ኬክ ለመቁረስ የ50 ብር ኬክ ቆርሶ happy birthday ብሎ ለመበታተን ይሄ ትርጉም አይሰጥም። እውነት አንዳንዴ የሆነ ነገር የምታደርጊው ትርጉም እንዲሰጥሽ ነው። ግን ሆን ብሎ የሆነ ሰውን ለማበጣበጥና ልጁን ሰው አይን ውስጥ ለማስገባት ነው።
አልኩሽ እኮ የሆነ ተብሎ ይሄ ለደስታ የተዘጋጀ አይደለም። የትላንትና ቀን ለደስታ አይደለም።
ኧረ ደስታ
ደስታ እናውቃለን እኮ ደስታ እኛ እኮ ማለት ነው። ብሩኬ እኮ በመግባቱ ራሱ እኛ የተደሰትነው ደስታ እኛ ራሳችን ገባሽ አይደለም?
እንዴ አዎ፣ ቀን ሙሉ ሲቀወጥ አንዴ የታደረው።
ስለዚህ ማለት ነው አሁን ለሶስትና ለአራት ሰው ተብሎ ምንም አይነት መንጫጫት አያስፈልግም። ወደ ቦታችሁ ተመለሱ። خلاص ደንቆሮላ ማለት ነው።
ለማንኛውም በዚህ ልክ የተናገርኩበት ምክንያት ማለት ነው ቆይ check ላድርግ። የሆነ ያየሁት ሰው ነበር። ለዛ ነው እታች።
አንቺ ተንከሴስ እና ማለት ነው እና ይሄም ሆነ ያ ማለት ነው። አይ ፈጣሪዬ አይሚዬን 200 አስገባልኝ። ፈጣሪዬ አይሚዬን 200 አስገባልኝ እና ማለት ነው እኔ የማደርገውን እኔ ነኝ የማውቀው። እናንተ ማለት ነው ምንድን ነው እናንተ ሸዋ ሄደሽ ለቅሶ ቤት ነው እንዲ ያላችሁት እንዳለ mute mute ያዛችሁት ወሬ ጠላ ማለት ነው።
መንጫጫት ምን ይሰራል ታዲያ? በስነ ስርዓት አንዳንድ እንደ ሰውኛ
እና ታዲያ ኧረ እባክሽ
አሁን ኤደን ምን ተሰማት? የኤደንን ትንገር። አሁን ኤደን ደግሞ በተሯ ታውራ፣ ሁልሽም
ኤደን ደክሟታል።
ወይኔ ኤደንዬ ማታ እኮ ለቅሶ ቤት አስመስለን ገዝቱን። ወይኔ ፈጣሪ፣ ወይኔ እኛ እኮ ጨረቃዬ የተቀዳ ነው ካለ መቼም ቀለጥን። ለቅሶ ቤት እኮ ነው የመሰለው guest ላይ ማለት
ምን አንቺ ምን ጦር ዘንቡ ምን ይመጣል? ጌታዬ ተቀዳው አልተቀዳው
ወይኔ ማታ መቼም
ነገሩ እኮ ይሰማሻል፣ ስሜታዊ ያደርጋል። ሱሱን አላየሻትም እንዴ? ስቅስቅ ብላ እኮ ነው የለቀሰችው። ለመጀመሪያ እኛ ጋር ገብታ እኮ ያለቀሰችው እሷ ናት። ማለት በቃ እኔ ራሴ ማለት ነው የምሬ ነው የምልሽ፣ ድምፄን አላወጣሁም ሳላስበው ማለት ነው እምባዬ ዱብ ዱብ ነው ያለው። ሱሱ እንደዛ ስታለቅስ የሆነ ህመሙን pain ኡን አስቢው ማለት በቃ የሆነ ነገር የሚሰማሽ ነገር አለ። አንቺ የእውነቴን ነው የምልሽ፣ በቃ የሆነ ህመም አለ። እኔ ሰዎቹ በምን ልክ አስችሏቸው እንዲህ እንዳደረጉ አላውቅም እንጂ አድራጊዎቹ ደግሞ reason እንደ reason ሲያቀርቡ ምን አሉ መሰለሽ? ባለፈው የሀይሚ 150K ሲከበር እሷ ታማ ቀርታ ታማ ድንገት ታሞ ሰው እንግዲህ አስፈቅዶሽ ወይም የሆነ ነገር ተደርጎ አይደለም፣ ነው የታመመችው። ታማ የእሷን ቦታ ሸፍኖ ቡራ መጣ። It's okay፣ ታማ ነው እሷ፣ ድንገት ነው ታመመች። ቡራ መጥቶ ቦታውን ሸፈነ ካለ የዛኔ እንደዛ ሲደረግ ለምን እንደዚህ ያልተባለም? አሁን ይሄ ሁለቱ ጋር የሆነ ግጭት አለ፣ ሁለቱ ጋር የሆነ አለመግባባት አለ። At least ያኛውን ነገር fix እስከሚያደርጉት ለምን ይሄ ፕሮግራም ይደረጋል? የማይገናኝ ነገር እንደ ምክንያት አድርገው፣ ምክንያት ሲጠየቁ ምክንያት ስለሌላቸው እንደ ምክንያት አድርገው ይሄን ምክንያት ያቀርባሉ። የሚገርምሽ ነገር የእውነቴን ነው የምልሽ።
ሱሱዬ ማለት ነው የዛን ዕለት ራሱ ማለት ነው።
ማንን ገደለ?
ስሚ፣ የዛን ዕለት ራሱ ሀይሚዬ እንጠብቃት እንጠብቃት ሲባል ማለት ነው በቃ ይቆረስ ምናምን እያሉ ነበረ ውስጥ ያሉት ማለት ነው።
ማለት ነው። በቃ ታማለች እቺ ልጅ፣ ድንገት ነው የታመመችው። ሰው እንግዲህ በፕሮግራም አይታመምም። ይሄ ግን በፕሮግራም ነው። ይሄን ግን በፕሮግራም ማድረግ ትችያለሽ። በቃ እንደማትመጣ እርግጥ ነው በቃ ይሄ ነገር። ስለዛ ቢያንስ አንድ 2 3 ቀን ነገሮች እስኪረጋጉ ቢጠበቅ ምንም ችግር አልነበረውም። ታማ የቀረችው ታማ ነው በቃ። እና አንዳንዴ የሆነ ለምታጠፊው ጥፋት ከይቅርታ ወይም ደግሞ በቃ እኛ እንደዚህ በዚህ መንገድ አላሰብነውም፣ እናንተ ባሰባችሁት መንገድ አላሰብነውም፣ sorry ብሎ ነገሩን እንደ መዝጋት የሆነ ጥፋተኛ ላለመባል የሚፈጥሩት ምክንያት በጣም ያናድሻል። እውነት እኔ የሆነ ቤት ዋና የፕሮግራሙ ላይ የነበረችው ዋና እንዲህ ብላ ስታወራ ሰምቻታለሁ ቅድም የሆነ ቤት ላይ እና
ነበርሻ።
ብቻ ምንም አይነት ምክንያት ቢያመጡ ምክንያታቸው አሳማኝ አይደለም። በዛ ልክ ደግሞ እኛ ደግሞ ቡራን መስደብ ወይም ደግሞ ቡራን መዘግዘግ ተገቢ አይደለም። ቡራ ጥፋቱ አይደለም ማለት ቡራ በቃ ጥፋቱ አይደለም። አንዳንድ ልጆች እኛም ምንም ስለሆነ no ስለማያውቅ፣ ልጁ no ማለትን ስለማያውቅ በቃ already ሰው አክብሮ ሲጠራው no ማለት አይቻልም። ያለው አማራጭ መግባት ብቻ ነው። ገብቷል። እሱን መስደብ የለብንም፣ እሱን መተቸት የለብንም። ግን ሆን ብለው የሚያሰድቡትና የሚያስተቹት እነሱ ናቸው። አለቀ። ምንም ጥያቄ የለው። እውነተኛ ቢወዱት በዚህ ልክ እንደዚህ ነገር አያደርጉበትም ነበር። ሲቀጥል እሱም ደስተኛ እንደማይሆን ያውቃሉ። አይሆንም፣ ጭራሽ አይሆንም። ቢሆንማ በ10 ደቂቃ ውስጥ አይወጣም ነበረ። በፊት 2 ሰዓት 3 ሰዓት guest ተቀምጠው ሲቀወጥ የሚታደርበት የሚዋልበት ቦታ 10 ደቂቃ ላይ ፕሮግራም አድርጎ አይወጣም። ይመቻቸው እነሱ ፏ ይበሉ፣ ችግር የለውም።
Tap tap copy link አድርጉልኝ እስኪ፣ warning ነው መሰለኝ።
ይመቻቸው። እነሱን ካስደሰታቸው ይሄ ነገር ለእነሱ
ብዙዬ ማለት ነው። ስሚ፣ እነሱን ለያይቶ የሚያይ ሰው፣ ለያይቶ የሚጠራ ሰው ሴጣን ከሴጣን አይተናነስም ለእኔ ማለት ነው። ገባሽ አይደለ? የምር በጣም ነው እንደ ትላንትና ቀን ተሰምቶኝ አያውቅም። ምድረ ጥናዣ